ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በያላችሁበት የሰዓት አቆጣጠር እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እስከ ሰዓት እንዴት ቆያችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦች like፣ share በማድረግ አበረታቱ። እንዲሁም ቤተሰብ ያልሆናችሁ ቤተሰብ ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ቅድስት ድንግል ማርያም ዓመታዊ የኪዳን በዓል በሰላም አደረሳችሁ አደረሰን። ሰባቱ ኪዳናት ተካሄደ ማለት ተስማማ፣ ተማማለ እንደማለት ሲሆን ኪዳን በቁሙ ውል፣ ስምምነት እንደማለት ነው። ይኸውም እግዚአብሔር ከሰዎች ጋራ ሰዎችም ከሰዎች ጋራ የሚያደርጉት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅዱስና የማይለወጥ ነው። እግዚአብሔር አምላክ ከስነ ፍጥረት ጀምሮ በየጊዜው ከብዙ ወዳጆቹ ጋር ኪዳንን አድርጓል። ቅድስት ቤተ ክርስቲያን እነዚህን ኪዳናት ጥቅልል አድርጋ ሰባት እንደሆኑ ታስተምራለች። ከመረጥኋቸው ጋራ ቃል ኪዳንን አደርጋለሁ። መዝሙረ ዳዊት መዝሙር 88 ከቁጥር 3። አንደኛ ኪዳነ አዳም። አዳም ማለት የእግዚአብሔር ጽድቅ ፍጥረት፣ የፍጡራን አስተዳዳሪ፣ ነቢይ፣ ካህናት፣ ንጉሥ ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን በዲያብሎስ ሴራ በመመታቱ ኪዳኑ ፈረሰ። ዘፍጥረት ምዕራፍ 3 ከቁጥር 1። አዳምና ሔዋን ተጸጽተው ቢያለቅሱ ግን አዲስ የኪዳን ተስፋ ከልጅ ልጅህ ተወልጄ አድንሃለሁ የሚል ኪዳንን ተቀበሉ። ቀሌምንጦስ ገላትያ ምዕራፍ 4 ከቁጥር 4። ሁለተኛ ኪዳነ ኖህ። ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለም በአመፅ ተሞላች። ቅዱስ ኖህም በደግነቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለም በማየ ስራዊ ጠፋች። ከመርከቡ ከወጣ በኋላ ኖህና እግዚአብሔር በቀስተ ደመና ምክንያትነት ቃል ኪዳን ተጋቡ። ኢያማስና ለምድር ዳግመ በማየ አይህ እንዲል ዘፍጥረት ምዕራፍ 9 ከቁጥር 12። ሶስተኛ ኪዳነ መልከ ጻዲቅ። መልከ ጻዲቅ የእግዚአብሔር ካህኑ የክርስቶስም ምሳሌው የሆነ የምሳሌ ንጉሥ ነው። በ15 ዓመቱ መንኖ አጽመ አዳምን ይዞ በቀራንዮ በህብስትና በወይን ያስታኩት ነበር። እግዚአብሔር ለመልከ ጻዲቅ በአዲስ ኪዳን ለምትሰራው ካህናትና ሚስጥረ ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በእነዚህም ተሰውሮ ይኖራል እንጂ ሞትን እስካሁን አልቀመሰም። ይህም ካህኑ መልከ ጻዲቅ ከአብርሃም ጋራ በተገናኙበት ጊዜ ተገልጧል። ዘፍጥረት ምዕራፍ 10 ከቁጥር 17፣ ዕብራውያን ምዕራፍ 7 ከቁጥር 1። አራተኛ ኪዳነ አብርሃም። ቅዱስ አብርሃምም የሕዝብና የአሕዛብ አባት ስርወ ሃይማኖት የጽድቅም አበጋዝ ነው። ስለ ፍቅር እግዚአብሔር ሲል ከርስቱና ከወገኖቹ ተለይቶ በቅድስና ኑሯልና እግዚአብሔር በዘርህ አሕዛብን እባርካለሁ አለው። ዘፍጥረት ምዕራፍ 12 ከቁጥር 1። የቃል ኪዳን ምክንያትም የሆነው ዘንድ ግዝረትን ሰጠው። ዘፍጥረት ምዕራፍ 17 ከቁጥር 1 እስከ 14። አምስተኛ ኪዳነ ሙሴ። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰው እና ፍጹም ትሁት የዋህ ሰው ነው።
በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለ40 ዘመናት በበረሃ ሲመራቸው ከእግዚአብሔር የኪዳን ጽላትና አስርቱን ትእዛዛት ተቀብሏል። ዘጸአት ምዕራፍ 20 ከቁጥር 1፣ ዘጸአት ምዕራፍ 31 ከቁጥር 18። ስድስተኛ፣ ኪዳነ ዳዊት። ቅዱስ ዳዊት ስርወ ነገሥት ጻድቅ፣ የዋህና ብሩህ የሆነ አባት ነው። እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሾሞታል። ከሆድህ ፍሬ በዙፋንህ ላይ አኖራለሁ። መዝሙረ ዳዊት 131 ከቁጥር 11 ሲል ምሎለታል። አክሎም ሰፊ ቃል ኪዳን ሰጥቶ አልዋሽህም ብሎ ሲምልለት እንመለከታለን። መዝሙረ ዳዊት 88 ከቁጥር 35። ሰባተኛ፣ ኪዳነ ምሕረት። በብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናቸው ብሩክና ሕዝቡን ከመቅዘፍት ይታደጉ የነበሩ ቢሆንም ከሲኦል ማዳን ግን አልቻሉም። ስለዚህም አንድ ፍጹም ኪዳን ያስፈልግ ነበረ። ይህም ፍጹም ኪዳን ይፈጸም ዘንድም ከቅድስት ሥላሴ አንዱ ወልድ ከሰማይ ወርዶ በድንግል ማርያም ማኅፀን አደረ። በፍጹም ተዋሕዶም በሕቱም ድንግልና ተወልዶ አድጎ ተጠምቆ አስተምሮ ሞቶ ተነስቶ አርጎ ሥጋ ማርያምን በዘባነ ኪሩብ አስቀመጠው። ኪዳነ ምሕረት ወይም ኪዳነ ምሕረት የምሕረት ኪዳን የሚለውም አንዱ ታዲያ ይሄ ነው። የጌታችን መጸነሱ፣ በመወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋውንና ደሙን መስጠቱ፣ መስቀሉ፣ መሞቱና መነሳቱ፣ ማረጉና መንፈስ ቅዱስ መላኩ በአንድ ላይ ኪዳነ ምሕረት ይባላል። ታዲያ ይህ ሁሉ የተደረገው በሥጋ ማርያም ነውና የኪዳኑ ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን ስድስቱን አበው ኪዳናት ፍጹም በማድረጉ የኪዳናት ማህተም ይባላል። የድንግል ማርያም ኪዳኗ ከሲኦልና ከገሃነም ሊታደገን አቅሙ አለውና መድኃኒታችን ክርስቶስ ለድንግል እናቱ ቃል ኪዳኑን ያጸናላት ደግሞ ካረገ ከዓመታት በኋላ ጎልጎታ ላይ ነው። እመብርሃን በዚያ ቆማ ስለ ኃጥአን ስታለቅስ እናቴ ሆይ በስምሽ ያመነው በቃል ኪዳንሽም የተማጸነው እምርልሻለሁ ብሎ ደስ አሰኝቷታልና። ይኸውም በእመብርሃን ምልጃና ቃል ኪዳን ምዕመናን ከመቅዘፍትና ከመርገመ እሳት ማምለጥ ከጀመረ 2000 ዓመታት ሆኖ ዛሬም እኛ ኃጥአን ልጆቿ ከእሳት እንደምታድነን አምነን በጥላዋ ስር እንኖራለን። ድንግል ሆይ ኃጢአታችን አበሳችንና በደላችንን አታስቢብን ዘንድ በደልሽ በስደትሽና በኪዳንሽ ተማጽነናል። የአርያም ንግሥት የሰማያውያንና የምድራውያን ሁሉ እመቤት የአምላክ እናት ቅድስት ስብሕት ክብርት ልዕልት ብርክት ፍስሕትና ጥዑምት የሆነች ድንግል ማርያም የድነታችን መሰረት ላመኑባት አንገት የማታስደፋ እውነተኛ አማላጅ ናት። በዚህችም ዕለት የካቲት 16 ስለ ወገኖቿ የሰው ልጆች ፍቅር በእንባ ያቀረበችውን ልመናዋ የባሕርይ አምላክ የሆነ ልጅዋ ተቀብሎ በማይዋሽ ንጹሕ አንደበቱ ቃል ኪዳን ገብቶላታል። በስምሽ ያመነ በቃልሽ ኪዳንሽ የተማመነ እሳት አያይም ብሏታል። ቸሩ ልጇ ከበረከት ኪዳኗ አይለየን። በዓሉንም የሰላም የፍቅር የበረከት ያደርግልን። ኤልሳቤጥም የማርያም ሰላምታ በሰማች ጊዜ ጽንሱ በማኅፀንዋ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት፣ በታላቅ ድምፅም ጮኸ እንዲህ አለች፦ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሎአልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ሉቃስ ምዕራፍ 1 ከቁጥር 39። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን።